ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ ወደ እናንተ ይዤ የመጣሁት ዘለግ ያሉ ገጾች ያሉት ፈተና የተሰኘው መጽሐፍ እንደ ሌሎቹ ልብ ወለድ መጽሐፎች ትንሽ እውነትን ይዞ የተጻፈ ሳይሆን ሙሉ ለሙሉ እውነተኛ ታሪክ የተፈጸመ የተደረገና የሆነ እንዲሁም በከፍተኛ የህይወት ትንቅንቅ የተሞላ ስለሆነ ምናልባትም የብዙዎቻችን ታሪክ እስከሚመስለን ድረስ ልባችንን ሰቅዞ እንደሚይዘን እርግጠኛ ነኝ። እኔ ይህንን መጽሐፍ ሳነበው ከ3 ዓመት በፊት ከማርያማዊት ተሾመ ጋር በመሆን ወደ እናንተ ካደረስነው ምንዱባን ከሚለው መጽሐፍ ውስጥ ካለችው ኮዜት ገጸ ባህሪ ጋር በብዙ መልኩ ተመሳስሎብኛል። የእናንተ ስሜት ደግሞ በ comment አጋሩኝ። ታዲያ እናንተም እንደ ከዚህ ቀደሙ ትረካውን ማዳመጥ ስትጀምሩ like ና share ታደርጉ ዘንድ በፍቅር እየጠየኳችሁ ወደ ዝግጅት ያልፋለሁ። አመሰግናለሁ። ምንጊዜም ስኬት ከጥረት በስተጀርባ ነው ብዬ አምናለሁ። እርካታውም እሱ ነው። ከወፍ ዘራሽ ሀብት ፊት በኩራት የሚቆም ሰው እርሱ ማን ነው? የአዝመራ ስፋትና ልማት አስደናቂ የሚሆነው ከበስተጀርባው የለፋለት ታታሪ ገበሬ ስላለ ነው። እኔም አቅጄ ለፍቼ ጠፉን ሳለማ የተጣመመውን ሳቀና ደስታዬ ወደር የለውም። አንድም ቀን ሀብት ከሰማይ ወርዶልኝ መሬት ተጥሎልኝ ለማግኘት ተመኝቼ አላውቅም። የኔ ምኞት ጥረቴ እንዲሰምር ልፋቴ እንዲባረክ ብቻ ነው። በአውሊያው ስር ሆኜ የምመኛት ቀን ነፃ ሆኜ ስራ የምጀምርባትን ዕለት ነው። አውሊያው እንጀራሽን ይሰጥሻል ይሉኛል። እንዴት ያለ እንጀራ! ከአውሊያው ጋር ተያይዞ የሚመጣው ሀብት ላይ ዓይኔን ጥዬ አላውቅም። ቤተኞቼ የሚገኘውን እዚያው ለሚሆነው ነገር ያውሉታል እንጂ እሱ ላይ ተመስርቼ የወደፊት ሀብት መነሻ ለማድረግ አስቤም አላውቅም። ስራ እንዴት እንደጀመርኩ ትዝ ይለኛል። የልጅ አባት አሪያ ከረጅም ጊዜ መጠፋፋት በኋላ አፈላልጎ መጣ። ዓይኔ ማመን ተሳነኝ። ከተለያየን 6 ዓመታት ተቆጥረዋል። ለቤተኞቼ ሁሉ የሩታ አባት መሆኑ ስነግራቸው በእልልታ ተቀበሉት። አሪያ ሩታን በናፍቆት እቅፍ አድርጎ ሳማትና በስስት አይን አይኗን ማየት ቀጠለ። እንደዚህ ያለ የስሜት መቀባበል ላይ ያለው ትዕይንት በጣም ደስ ያሰኛል። የሱ ሲሆን የእሷ ሁኔታን ያስገረመኝ። ልጥፍ አለችበት። ናፍቋት ኖሯል። አንድ ቀንም ነግራኝ አታውቅም። ቀደም አላሪያ፣ ቀደም የሰፈሩን ልጆች ስጠይቅ ትግሬ ናት አሉኝ። እውነት ትግሬ ነሽ እንዴ? አላት ሩታን።
አዎ
አለችው እየተሽኮረመመች ዳግም ወደ አንገቱ ውስጥ ልትገባ እያሰገገች ትከሻዋን ያዝ አድርጎ እንዴት አላት።
አይኔን አሞኝ ቅንድቤ ላይ የተቆረጥኩትን አይተው ልጆቹ ትግሬ ነሽ እንዴ ሲሉኝ እኔማ አውላቸዋለሁ።
እንዴት ነው ትግሬ ሆንሽው? አባትሽ ትግሬ ነው እንዴ?
አዎና።
በይ በደንብ ታውቂው እንደሆነ ንገሪኝ እስቲ ማን ነው?
የማላቅ መስሎ ነው እንዴ?
እኔ በበኩሌ አላውቅሽም። አንቺም የምታውቅኝ አይመስለኝም።
አውቅሃለሁ። አባቴ አንተ አይደለህ እንዴ?
እንዴት አወቅሽ? ከዚህ ቀደም አይተሽን ታውቂያለሽ እንዴ? ደስ ብሎታል፣ ደስ ብሏታል። እንደዚህ አይነት የልጅና የአባት ሁኔታ ላይ ለምን እናቶች የበለጠ ደስ ይላቸዋል? እኔ ደግሞ ከነሱ በላይ በጣም ተደስቻለሁ።
አይቻለሁና አንድ ጊዜ እንኳን መኪና ይዘህ መጥተህ ልብስ አልገዛህልኝም? የዛን ጊዜ ወፍራምና ቀይ ነበርክ። አሁን ግን ከስተሃል፣ ፊትህ ደግሞ ጥቁር ሆኗል
አለችው። አይ የልጅ ነገር ደስታዬ ላይ ድንጋጤ ታቸለሰበት። ሩታ የተናገረችው ትክክል ነው። እኔም መክሳት መጥቆሩን አስተውዬ ነበር። ምን ችግር ገጥሞት ይሆን እያልኩም ነበር።
አንቺ ልጅ ስድ ሆነሻል፣ እንደዚህ ይባላል እንዴ?
ብዬ ቁጣ ይሉ ታፍረት መደበቂያ ስንተባተብ ተያት አላሪያ ልጅ አይደለች እንዴ? ደግሞም እውነቷን ነው። ያየችውን የተናገረችው። አቅፎ አንገት ውስጥ ወሸቃት።
ለመጨረሻ ጊዜ አፍንጮ በር እያለን ነበር እኔና ሩታ ያገኘነው። ለሷ ልብስ መግዛቱ ስትናገር ለእኔም ከአስመራ ያመጣልኝ ሹራብ ትዝ አለኝ። ስንለያይ 2000 ብርም ሰጥቶኝ ነበር። ብቻችንን እስክንሆን ጠብቄ
አሁን ምን እየሰራ ነው
ስል ጠየቅኩት። አሞት ይሆን ወይ ስራ ፈቶ እያልኩ ስጨነቅ ቆይቼ ነገረኝ። በሾፌርነት አብሮት ይሠራ የነበረው የልጁ ባል መኪናውን ስኳር ልጫንበት ብሎ ወስዶ ጦር መሳሪያ ጭኖበት እንደተገኘ፣ መኪናውም ልጁም ታስረው እሱንም ይዘው ብዙ እንዳንገላቱ ታጫወተኝ። በዚያ ሳቢያ አሁን የቤተሰቡን መኪና ይዞ እየተንቀሳቀሰ እንደሆነ፣ ምጽዋም ሳለ ብዙ ታሞ እንደተሰቃየ አውጋኝ።
አንቺስ እንዴት ነሽ? አሁን ምን እየሰራሽ ነው?
በተራው ጠየቀኝ። ነገርኩት። በቤተሰቦቼ ስለደረሰብኝ መከራ፣ መስራት እየቻልኩኝ ሙሉ አካል እያለኝ የአውሊያ ማደሪያ በመሆኔ እንደ ልብ እንዳልንቀሳቀስ ስለመታገዴ፣ ለሌሎች ነጋዴዎች በተለይ ለሴቶች አርያ የመሆን ህልም እንደነበረኝ፣ ብችል ሀገሬን ባልችል መንደሬን የማስጠራት ታላቅ ራዕይ እንደነበረኝ በዝርዝር አጫወትኩት። በጣም አዘነ። አርያ አካሉ እንጂ ባህሪው አልተለወጠም። አሁንም ደግ ነው፣ ሩሩህ። የመስራት ፍላጎቴን ስነግረው እንደ ብዙዎቹ በይስሙላ በከንፈር መጠጥ አልተለየኝም። አጽናናኝ፣ አበረታታኝ።
አይዞሽ፣ አዎ እንደዚህ ሆነሽ አትቀሪም። መስራት የምትችይበት ጊዜ ይመጣል
አለኝ። በሚችለው ሁሉ ሊያግዘኝ ቃል ገባልኝ።
ለመስራት ዝግጁ ስትሆኚ በዚህ ቁጥር ደውዪልኝ። ካጣሽኝ መልእክት ተይልኝ። አስቸኳይ ነገር ካጋጠመሽ ግን ወዲህ ሽቃ ቤት መተሽ ያገኘኝ እሺ
አለኝ። ለልጄም 500 ብር ሰጣት። ተጽናናው። አይዞሽ አለሁሽ የሚለው ቃል ዋጋው ስንት ነው? ይህንን ተነፍጌ በማደጌና በመኖሬ ባዶነት ይሰማኝ አልነበረ? አዎ። እናስ ሰው ከሰው የሚያገኘው አለኝታ ዋጋው ምን ያህል ነው? በዚያው ሰሞን ነው ከሩታ ጋር የምትማር ልጅ ቤተሰቦቿ መሬት ለመሸጥ እንደሚፈልጉ ስትናገር ሰማው። ቦታው ለንግድ የሚሆን እንደሚሆን አውቃለሁና ሁለመና የተነቃቃ። ቤተሰቦቼን ጠርቼ
ምን ይሻላል እስኪ ምክር አምጡ
አልኩኝ። ከመካከላቸው ነቃ ያለችው ከተፏ ሁልዬ
ለምን ከስለትና ከአስራት ገንዘቡ ላይ አንስተን አንገዛም
አለችኝ። ገረመኝ። ቤቴ ውስጥ ገንዘብ ስለመኖሩ አስቤም አላውቅም። ቀና ብዬ ሁልዬን አየኋት። ቀይም ናት ከማለት ውጪ እንደዚህ ያለ ጸባይ ፊቷ ላይ ይንጸባረቃል ማለት ይከብዳል። እንደ ሁኔታው፣ እንደ ቦታው፣ እንደ ጊዜው ተለዋዋጭ ባህሪ ያላት፣ ኮስታራ፣ ፎልፏላ፣ ልምጥምጥ፣ ቆራጥ፣ ክፉ፣ ደግ የምትመስልባቸው ጊዜያቶች ብዙ ናቸው። ያም ሆኖ ዘወትር ቁም ነገረኛ ናት። በይበልጥ ለእኔ ሲሏት አላት ነገር ጠብር ግፍ ትልልኛለች። ዕድሜዋ ባይገፋም በቁም ነገር ተሞልታ ላያት ባልቴት ትመስላለች። ከእኔ ጋር የተዋወቀችው በአውሊያ ሰበብ ነው። ቤቴ እንግድነት መታ በዚያው ቀርታለች። አጋሮ ውስጥ በንግድ ትተዳደር ነበር። አልቻለችም። ከስራ ወደ አዲስ አበባ ቀናች። መርካቶ ውስጥ የከፈተችው ምግብ ቤት እንዳላዋጣት ከባሏም ጋር እንዳልተስማሙ ስትነግረኝ
ካልሆነልሽ እዚህ ነይና እርፍ በይ፣ ቦታ አፈላልገን ገዝተን ቤት ሰርተሽ እስከምትወጪ ይህም ቤትሽ ነው
አልኳት። ይህን ውለት አድርጋ ከልቧ ትጨነቅልኛለች። ገና እኔ ጋር መኖር በጀመረች ሰሞን
ይቺን ያዥና ተንቀሳቀሺ
ብላ እንደ ትንሽ ብር 10,000 ብር ሰጠችኝ። የሁልዬ ደግነት ወደር የለውም። ብሩን አስቀምጬ ለእሷ መሬት ለመግዛት ድምድም ያለው። የሁልዬን ሐሳብ የደገፉ ቤተኞቼ ሁሉ ተንጫጩ።
አዎ ይገዛበት እንዴ! ለመቼ ነው ከሚቀመጥማ ይገዛበት።
ሁሉም ተንጫጩ። እኔ ግን አልተስማማውም።
ሌላ ዘዴ ፈልጉ
ብያቸው ወደ እንጀራ እናቴ ቤት ሄድኩኝ። ሁኔታውን ሳማክራት ትንሽ አቅማምታ
ወደፊት ትሰጭኛለሽ
ብላ በብድር 10,000 ብር ሰጠችኝ።
ትልቅ እፎይታ ተሰማኝ። ብሩን የቤት ተቆጣጣሪ ለሆነችው ለሁልዬ ሰጠዋት። ኮስተርተር ያለ ፊቷን ደቅናብኝ
ከየት አመጣሽው?
አለችኝ። ነገርኳት።
የምትገርሚ ልጅ። አዎ በጣም ትገርሚያለሽ
ብላኝ ወደ ጓዳ ገባች። ቦታውን ለንግድ ነው የፈለግኩት፣ ግን ደግሞ ሌላ ሐሳብ ገብቶኛል። ይህ 10,000 ብር ስንቱ ጋር ይገባል? ቦታው ተገዝቶበት ለንግድ ቤቱ ዕቃ ማሟያ ይበቃል እንዴ? በጉዳዩ ላይ ከሁልዬ ጋር ስንመካከርበት ቆይተን ለአርያ ደወልኩለት። አርያ በሁለተኛው ቀን ሲሮጥ መጣ። ቦታውን አሳየችው። ትንሽ ሱቅም ልከፍትበት አስቤያለሁ አልኩት።
ጥሩ ቦታ ነው መንገድ ዳር ስለሆነ ነዳጅ ለመሸጥ ያመቻል።
አለኝ። ግራ ተጋባው።
ግለሰብ ነዳጅ መሸጥ ይችላል እንዴ? አዎ። እንዴት? የሆነ ዘመድ ያለች መጠየቅ እንችላለን። ግን እኮ በእጄ ላይ ያለው ገንዘብ ቦታውን ገዝቼ ንግዱን ለማንቀሳቀስ አይበቃኝም። አታስቢ፣ እኔ እሰጥሻለሁ።
ቦታውን ገዛሁት። አርያ ለነዳጅ ማደያ ሥራ እንዲያግዘኝ 35,000 ብር ቀደም አድርጎ ሰጥቶኝ ነበር። ለስራው ሞቢሎች ጋር አመለከትን። ቦታውን አይተው መኪና ከነተሳቢው አያዞርም ጠባብ ነው አሉ። ሌላ አማራጭ መጣ፣ ናፍጣና ነጭ ጋዝ ለመሸጥ። እሱም ቢሆን ውድቅ ሆነ። በ400ና በ500 ሜትር ርቀት ላይ ተመሳሳይ ንግድ ስላለ በዚህ ርቀት አይፈቀድም አሉን። አሁንም ሌላ አማራጭ ጎሚስታና የመኪና ዘይት መሸጫ። እናም አንድ ጊዜያዊ ቤት ከፊት ለፊቱ በላሜራ ከኋላ ደግሞ በጭቃና አሸዋ ግርፍ ተደርጎ ተሰራ። ይሄም ንግድ እንደታሰበው አስደሳች አልሆነም። ለጎማ መንፊያ የገዛሁት ኮምፕረሰር ያለ ስራ የሚውልበት ጊዜ በዛ። ስራውን ሲጀምር ልብ ያላልኳቸው ብዙ ጎሚስታዎች በአካባቢው በመኖራቸው ፉክክሩ አየለብኝ። ሁኔታውን ሳጤነው አቅሜን ባልተገባ ቦታ እያባከንኩኝ በመጨረሻም ሙልጬን እንደምቀር ገባኝ። ስለዚህ ጊዜ ሳላጠፋ አንዱን ክፍል ለሁለት ቆርጬ የመርካቶ ሱቋን በአዋጅ ላጣችው እህት የሰጠው። በቀሪው ክፍል አነስ ያለች ምግብ ቤት ከፈትኩኝ። የሻይ ማፍያ ማሽንም ገዛው። የሙከራ ስራዬ ያልጠበቅኩትን ውጤት አስገኘ። አካባቢው ላይ ያሉ አብዛኞቹ ሰራተኞች ደንበኞች የሆኑ። ምግብ ቤቷ በፍጥነት አደገች፣ ተመነደገች። የስራዬና የንግዴ ሁሉ መሰረት ይቺ ምግብ ቤት ትሆናለች ያላልነበረም። የምግብ ቤቱ እንቅስቃሴ ስኬቱ ይበልጥ አበረታታኝ። ምንም እንኳን አውሊያው በአጉል ሰዓት እየጣለኝና ባልተጠበቀ ጊዜና ቦታ እላይ ላይ ሊፈርድ እየተቆጣጠረኝ አላሰራ ቢለኝም የማገኛትን የእፎይታ ጊዜ በአግባቡ እየተጠቀምኩኝ ይህን ተስፋ ያየሁበትን ምግብ ቤት ለማሳደግ መጣጣር ጀመርኩኝ። ምግብ ቤቱ ቀስ በቀስ የሚስፋፋበትንና የተሻለ አገልግሎት የሚሰጥበትን ዘዴ ሳውጠነጥን ራሱን ማደስ የሚል ሐሳብ ተከሰተልኝ። እናም በአጭር ጊዜ ውስጥ ምግብ ቤቷ የቡና ቤት ወግ ያዘች። የቤቱን ልጆች አስተባብሬ ውስጡንም ውጩንም አስጌጥኩኝ። አስፈላጊ የተባሉ ዕቃዎችን ለመግዛት ወደ ኋላ አልልም። አካባቢውን አጽድቼ በአበቦች አንቆጠቆጥኩት። በአንድ ጊዜ ተለወጠ። በጽዳቱም ሆነ በተሟሉበት ሱቆች ካራቆሬ አካባቢ የመጀመሪያው ዘመናዊ ቡና ቤት ሆነ። የትኛውም ንግድ ውጤት የሚሰጠው በተጨነቁለትና ባወጡለት ወጪ ልክ ነው የሚል እምነት አለኝ። አካባቢው በማጥናት የጎደለ ነገር ሁሉ እኔ ቡና ቤት እንዲሟላ አደርጋለሁ። ቅዳሜና እሁድ ተጠቃሚውን በሙዚቃ የሚያዝናኑ ባንድ መሰረትኩኝ። ሙዚቀኞች ቀጥሬ ድምፃውያንን አቁሜ ስራዬን በዘፈን ማገዜ ትልቅ ለውጥ አመጣልኝ። የተጠቃሚው ቁጥር በየዕለቱ ሲጨምር ሳይ የልፋቱን ውጤት እንደሚቃኝ ገበሬ ኩራት ቢጤ ተሰማኝ። ለወራት ያህል በዚህ መልኩ በጥሩ ሁኔታ እየተንቀሳቀስኩ ሳለ እኛ ቦታውን የሸጡልኝ ሰውዬና አበልጃቸው የሆነ ድንበርተኛዬ ውሃ ቀጠነ ብለው ይበጠብጡኝ ጀመር። ድንበሬን አለፍሽ፣ ድንጋይን አነሳሽ፣ አፈሬን ቆፈርሽ፣ አጥሬ ፀሐይ ከለለኝ በሚሉ ተራ ሰበቦች እኔ መነካካታቸው ሳያንስ ጭራሽ ቀበሌ ሄደው ከሰሱኝ። እናም ቀበሌዎች እስከሚማረሩብን ድረስ በየቀኑ መመላለስ ስራችን ሆነ። በተለይ አበልጃቸው በምቀኝነት ቡና ቤቴን ለማዘጋት ቆርጦ ተነስቶ አካባቢውን በጭፈራ በጠበጠችው፣ ልጆቻችንን ልታባልግ ነው እያለ የአካባቢውን ነዋሪ ሊያስተባብርብኝ ብርቱ ጥረት አድርጎ ነበር። ሳይሆንለት ቀረ እንጂ። ምን አደረገች እንዴ? ምን ማለት ነው? ቦታውን ባጸዳች፣ አትክልት ተክላ ባሳመረች። አረ ተዋት እባክህ፣ ተስራበት፣ ተዋት ብለው ኩም አደረጉት። ከሙዚቀኞቹም ጋር ልስማማ አልቻልኩም። እኔ በተፈጥሮ የውሸታም ሰው እጠየፋለሁ፣ እነሱ ደግሞ ውሸታሞች ናቸው። እገሌ የተባለው ዝነኛ ድምፃዊ እንዳያመልጣችሁ ብለው ማስታወቂያ የለጥፉና ባሉት ቀን የተባለው ዘፋኝ አይመጣም። ምን ነው ስላቸው ይዋሹኛል። እየመጣ ነው፣ አካባቢው ራቅ ስለሚል ትንሽ ቢያረፍድ ነው እንጂ ይመጣል ይሉኛል። እንደዚህ ካሉኝ ከ30 ደቂቃ በኋላም ስጠይቃቸው ደርሻለሁ ብሎ ደውሎልናል ይሉኛል። ሰውየው ግን እኛ ቤት ሊመጣ ቀርቶ ስለሱ ማስታወቂያ ማስነገራችንን እንኳን ላያውቅ ይችላል። በዚህ ምክንያት አባረርኳቸው። የቡና ቤቱን ንግድ አጥብቄ በመያዝ መገናኛ አካባቢ አሚቼ ፊት ለፊት በኪራይ ሌላ ቡና ቤት ከፈትኩኝ። አካባቢው ጥሩ ገበያ ነበረው። እዚያም ላይ የሙዚቃ ባንድ አደራጅቼ ቀጠልኩኝ። ባንዱ እስከ ሌሊቱ 11 ሰዓት ድረስ ቀጥሎ ያድራል። ግሩም ውጤት አገኘው። ሰርቶ ውጤት የማግኘት ጥማቴ ገና አልረካም። እቀጥላለሁ። ምንም ነገር ለማሳካት እንነሳ፣ ዋናው ስኬቱ የሚጠይቀውን ጥረት አለማጓደል ነው። ስኬቱ እውን ከመሆን ፈቅ አይልም። አንዳንድ ጊዜ እቅዴን የምመለከተው ወደ ላይ እንደተወደረ ቀስት ነው። ቢስፈነጠር ምን ይመታል? መድረሻ ኢላማው ምንድን ነው? የቱን ግብ መትቼ በርካታ ቆማለሁ አልልም። እድገት፣ እድገት፣ እድገት ብቻ። የካራ ቆሬው ቡና ቤት የተሟላ ውጤት ማስገኘቱ አርክቶ አላስቀመጠኝም። ሌላ ቡና ቤት መገናኛ ከፈትኩኝ። የእሱም ውጤታማነት አይገታኝም። ወደ ላይ እንደተስፈነጠረ ቀስት የተፈጥሮ ኃይል እስከፈቀደና ተመለሽ እስካለኝ መወንጨፍ። ሌላው የሚያስገርመኝ የኔ ጉዳይ ከምንም ተነስቼ በነገ ተስፋ ላይ በመመስረት ዛሬ ተግባር ውስጥ መግባቴ ነው። ይህንን በምሳሌ ካላብራራሁት ግልጽ የሚሆን አይመስለኝም። አዎ፣ ጅቡቲ ደርሼ አዝኜና ከስሬ ከተመለስኩ በኋላ ነው ድንገት ተነስቼ መንጃ ፍቃድ ለማውጣት መለማመድ ጀመርኩኝ። ምን ልነዳ አላልኩም። ነገ የሚያመጣው ነገር ላይ ተስፋ በመጣል ብቻ ተዘጋጅቼ መጠበቅ እንዳለብኝ ነው የተረዳሁት። ዛሬም ብቻ ለሚያስተውሉት እህቶቼ ግን የሳቅ ምንጭ ሆንኩኝ። ተንከተከቱብኝ።
ምንሽን ልትነጂ ነው ወገኛ
እያሉ እንባቸው እስከሚረግፍ ተንከተከቱ። ለአክስቴ ያለማሽማ ተመቻችቼ ቀረብኩኝ። አሽሟጠጠች፣ አንጓጠጠች፣ አሾሞረች፣ በአግቦ ተናገረች። እኔ የማየው ነገ ለእህቶቼ በዛሬ ሁኔታዎች ተሸፋፍኗልና አልፈርድባቸውም። እንዲያውም እልህ ሆነውኝ ልምምዴን አጠናቅቄ መንጃ ፈቃዴን ያስኩኝ። ነገን ጠበቅኩ። ጊዜ በተፈጥሮ ግፊት መንቀሳቀሱን አላቋረጥምና የእህቶቼ ዛሬ አልፎ የኔ ነገ ተተካ። ከተቀማጭ ገንዘቤ ላይ ቶዮታ የምትባል ትንሽ መኪና ገዛው። ይህችን ነጭ መኪና ቀለም ባስቀየርላት የበለጠ ታምር ይሆናል በሚል ቀይ አስቀባኋት። ሳያት ትንሽም ብትሆን ደስ አለችኝ። እንግዲህ አፍንጮ በር አያቶቼ ቤት ለበዓል እንኳን አደረሳችሁ ልላቸው ሄድኩት ይቺን የራሴን መኪና እያሽከረከርኩ ነው። ከዚያም ከአባዬ እማዬና መብራቴ ጋር ሆነን፣ መብራቴ ከቦትስዋና መጥታ ነበር። አሁን ዚምባብዌን ለቃ ከባለቤቷ ጋር ቦትስዋና ነው የምትኖረው። ወደ እናቴ ቤት ለመሄድ ስንነሳ የአያቶቼ ጎረቤት መምሬ በየነ ድንገት ደርሰው የናቁት ያስቀራል ራቁት አሉ እያሉ መኪናዬን በጣም አደነቁልኝ። እኚህን የሚያክሉ አዋቂ የኔን የምስኪኗን ጥረት አድንቀው ሲናገሩ የምለው ሁሉ ጠፍቶኝ አለ ቦታው።
አሜን አሜን
አልኳቸው። አሽሟጣጯ እህቴ አለማሽ ብቻ ናት መምሬ ጎን እንደተገተረች መሳሳቴ ልብ ያለችው። አለማሽን ተወት አድርጌ መምሬ በየነ ላይ አተኮርኩኝ። ሳያቸው ደስ ይሉኛል። ልጅ ሳለው በድንጋይ ውርወራ ያሸበርኳቸው ትዝ እያለኝ ሳቅ ይመጣል። እንደው አሉ፣ እንደው ሰሞኑን በዚህ በራዲዮ የሰማሁት ዘፈን ለእሷን የተዘፈነው አሉ። እሳቸው የሚሉትን ዘፈን መኪናውን በገዛው ሰሞን ከዚህ ካፊንጮ በር 7ና 8 ሰው በዘፈን ምርጫ ፕሮግራም ለእኔ መርጠውልኝ ነበር። ስለዚህ ስለ የትኛው ዘፈን እንደሚያወሩ ሳይነግሩኝ የገባኝ። ይህ ዘፈን በእርግጥም ለእኔ የተዘፈን ይመስላል። ከአቀንቃኟ ከሐመልማል አባተ ወይም ከግጥም ደራሲው ጋር ብቀራረብ ኖሮ የኔን ታሪክ ተንተርሰው ነው የደረሱት እል ነበር። ዘፈኑን መምሬ በየነም ስምንተኛ ሰው ሆነው መረጡልኝ። እንደዚህ ይላል አዝማቹ።
መገፋት ማታ ማታ ያደርሳል ከደህና ቦታ፣ ኑሮዬ ተስተካክሎልኝ ኖራለሁ ዛሬ በደስታ።
እናቴ ቤት ስንደርስ መቅደስ ትክ ብላ እያየቻት ፊቷን በሽሙጥ አሸራማ እንዲህ አለች።
መኪና የተባለላት እቺ ናት እንዴ?
መቅደስን ትክ ብዬ አየኋት። ወዲያውኑ ጭንቅላቴ ላይ የመጣልኝ ሐሳብ ለነሱ ነገ የሚባል ነገር የለም ማለት ነው። አዎ ዛሬም ዛሬ ላይ ናቸው። ነገ ይዞ የሚመጣው ከግምታቸው ውጪ ነው። የእነሱ ዛሬ የነገ መጋረጃ ነው። ዛሬ እዚህ ከደረስኩኝ ነገ ሌላ ለውጥ እንደሚመጣ እንዴት አልገለጽላቸው አለ። አሁን ሀብቴ እየተስፋፋ አውሊያውም እየደረጀ ነው። ሀብቴንና አውሊያውን ያሉ ሰዎች ሲሰበሰቡ ፊት አልነሳም። ቤቴ ድረስ በገዛ እጃቸው ከሚመጡት ሰዎች በተጨማሪ በየመንገዱና በየቤተ ክርስቲያኑ ሲያለቅሱ አግኝቼ የማስጠጋቸው ብዙ ናቸው። አንድ ጊዜ እማዬ ማለትም ሴት አያቴ አይኗ ከደከመ በኋላ ልትጠይቀኝ ቤቴ ትመጣለች። ማለዳ ነው። ሁሌ ጠዋት እኔ ወዳለሁበት ክፍል መምጣት የምትችለው ብዙ ሰዎች የሚተኙበትን ክፍል አልፋ ነው። የተኛን ሰው እንዳትረግጥ እየተሳቀቅኩኝ ወደ እኔ ስትመጣ አያታለሁ። አንዱ ሰው አጠገብ ስትደርስ
አንዴ ቁሚ ቆይ እማዬ ምን ነው
አልኳት። አለችኝ እግሯ እየተምታታባት።
እሱ ጋር የተኛ ሰው አለ፣ ወደ ቀኝሽ።
ወደ ቀኝ ጠጋ ብላ ጥቂት እንደተራመደች
አሁን ደግሞ ወደ ግራ
እላታለሁ።
እዚህም ጋር አዎ። ሰው አለ? አዎ
ሰው አለ የሚለው ማሳበቢያዬ ሲደጋገምባት ሰዎቹ የተሰበሰቡ ባዳዎች እንደሆኑ ገብቷታል። ብዛታቸው አስገርሟት
ከየት ከየት ሰበሰብሻቸው
ስትል ጠየቀችኝ። ነገርኳት። በአጋጣሚ እዚህ ክፍል የተኙ ልጆች በሙሉ ከጎጃም መጥተው በስራ ፍለጋና በልመና መካከል ሲዋልሉ ከየቦታው አግኝቼ ያስጠጓቸው ናቸው። 8 ያህል ይሆናሉ። እኔም ጋር ሆነው ሌላ ቦታ ስራ ይጀምሯሉ። እማዬ ይህን ስትሰማ አይኖቿን በነጠላዋ ጫፍ አበሰችና በጥርጣሬ እንደዚህ ያለችኝ፣
አንድ ቀን አርደውሽ ይሄዳሉ። አንቺስ ባመጣሽው ነው እንዳሰኛቸው። ብቻች ልጅሽን እንዳያርዱብሽ።
የአያቴ ስጋት ይገባኛል፣ ግን እኔ እንደዛ ማሰብ ያዳግተኛል። ለምሳሌ አንድ ሰው ተቸግሯል እንበል። በፊት ያደረሰብንንም ሆነ ወደፊት ሊያደርስብን የሚችለውን እያሰላሰልን ከቀጠልን የደግነት ሥራ ለመስራት አዳጋች ይሆንብናል። እዚህ አሁን ያለንበት ሰዓት ላይ አንድ ክቡር ፍጡር ተቸግሮ ክቡር ነፍስ ሊጠፋ ነው። ይህን በእንባ የታጀበ መማፀኛ አልፎ መጓዝ ወይስ? አዎ መልሱን ለእናንተው። የሰሯቸውን የደግነት ተግባራት ዘርዝሬ ለመመጻደቅ እንዳልሆነ ይታወቅልኝ። ከብዙ መወገርና መቸንከር በኋላ እዩኝ እንዴት ከሙታን እንደተነሳው ለማለትም አይደለም። ግን ሰው ሁሉ እኔ ጋር ያለው በመርዳት የመደሰት አዝማሚያ ቢጋባበት እመርጣለሁ።
ብዙ ጊዜ ከራሴ ጋር እነጋገራለሁ።
አስቱ፣ ምንድን ነው የምትፈልጊው? በጥረት በትጋት የማይበላ ሀብት ማከማቸት?
አይደለም፣ ይሄ ደስታ አይሰጠኝም።
እሺ፣ ወደኋላ እያሰብሽ የበደሉሽን መበቀል?
ይሄም ከተፈጥሮዬ ጋር አይዋሃድልኝም። ያለፈው በደል አልፏል። መጪውንም የክፋት ሥራ አሁን በማደርገው የደግነት ሥራ እከላከለዋለሁ።
ወይም እንዳያትሽ ወደፊት ሊሆን የሚችለውን እየገመቱ በመፍራት ችግረኞችን ከአጥር ውጭ ማባረር?
አይሆንም። ችግርን፣ አይዞሽ ባይ ማጣትን፣ ብቸኝነትን፣ ፍቅርን ተነፍጌ በማደጌ በእኔ ዕጣ ፋንታ ውስጥ ለማለፍ የሚገደዱ ሰዎችን እንደ ፍጥርጥራችሁ ማለት አልችልም። አቅሜ ቢፈቅድ የችግረኞች ሁሉ መጠለያ ብሆን ቅር አይለኝም። በልተው ጠጥተው ክፉ ቀንን እንዲያሳልፉ ብቻ ሳይሆን ለወደፊቱም ሕይወታቸው መስመር የሚይዙበትን ሁኔታ የማመቻቸት ኃላፊነት እንዳለብኝ አድርጌ አስባለሁ።
በእንደዚህ ያለ ሁኔታ እስከ መቼ ገፋዋለሁ
የሚል ጥያቄ ጭንቅላቴ ውስጥ ገብቶም አያውቅም። የቸገረው የባሰበት ይምጣ። ከየት፣ እንዴት፣ ለምን የሚሉ ጥያቄዎች የኔ አይደሉም። ስለዚህ ምንም አይነት ጥርጣሬና ጥንቃቄ ውስጥ ከመግባቴ በፊት ያለምንም ስጋት እምባባሽ እጄን እዘረጋላችኋለሁ። በዚያ ላይ እነዚህ ደግ የማደርግላቸው ሰዎች አንድም ቀን እኔ ላይ ክፋት ያስባሉ ብዬ ሰግቼ አላውቅም። የማተኩረው ችግር ውስጥ ሆኖ ያየሁትን ሰው ከችግር ማውጣቴን ብቻ ነው። እንደኔ መከራን የተጋተ ሰው ደግሞ ከዚህ በላይ የሚያስደስተው ነገር ያለ አይመስለኝም። አንድ ጊዜ ወይዘሮ ሸዋዬ የተባሉ ሴት እንደዚህ ብሎ ጠየቁ።
ይሄ ሁሉ ሰው ምንድን ነው? ግማሹ ተቀጣሪ፣ ግማሹ ወዶ ገብ ነው
ብለው መለሱላቸው።
ይሄ ሁሉ እዚሁ በልቶ ጠጥቶ የሚያድር ነው? አዎ፣ እንደውም ውጭ ሆነው እንደ ሰራተኛ በየወሩ ደሞዝ የሚቆረጥላቸውን በርካታ ሰዎች አሉ። እኔ
አሉ ወይዘሮ ሸዋዬ፣
እኔ ከወሎ ተነስቼ እዚህ እስከምደርስ ብዙ አውሊያ አይቻለሁ። ይሄንን የመሰለ የድሃ አባት አላጋጠመኝም
አሉ ብለው ነገሩኝ። ከዚያ በኋላ ብዙ ሰዎች አውሊያውን የድሃ አባት እያሉ መጥራት ጀመሩ። በዚህ መልኩ ቤት የማመጣቸውና የማስጠጋቸው ሰዎች አይነታቸውም ቁጥራቸውም ብዙ ነው። አንዳንዶቹ አድረው ለስራ ይወጣሉ፣ ሌሎቹ ቀለብ ከኔ ናቸው። በዚህም 100 ኪሎ ጤፍ ለ20 ቀን ነው። አንዳንዴ እኔስ በገንዘብ እወጣዋለሁ፣ እነ ሁልዬ ስራውን እንዴት ቻሉት እያልኩኝ ራሴን ጠይቃለሁ። እነሱን ለመቀለብ መስራቱና ለማስተዳደር መዳኘቱን ልበሰፊ መሆንን ይጠይቃል። ቤቴን፣ ንግዴን፣ ንብረቴንና ገንዘቤን ሁሉ እንደ ራሷ አድርጋ ተቆጣጥራ እንደምታስተዳድርልኝ እንደ ደጓ ሁልዬ አሁን የሁልዬን ያህል የማምነውና የምተማመንበት ሰው የለም። በአስራትም በስለትም ስለሚመጣው ነገር የማውቀው ከሷ ስሰማ ብቻ ነው። የቤቴ አስተዳዳሪ እሷው ናት። ሁልዬ እኔ ቤት ለመኖር ስትወስን 7 ቤተሰብ ሆና ነበር የመጣችው። ከእኔ ቤት ጎን ትኖር የነበረችው እህቷም ከባሏና ከልጇ ጋር ስትቀላቀለን 10 ቤተሰብ ሆኑ ማለት ነው። ሰራተኞቼም የእንግዶቼ አንድ አካል ናቸው። ግንኙነታችን የአሰሪና ሰራተኛ አይነት አይደለም። ዝምድናችን እንደ ቤተሰብ የጠበቀ ነው። አብዛኞቹ አብረው ነው የሚኖሩት። በተገኘው አጋጣሚ ሁሉ የህይወት ተሞክሬን አካፍላቸዋለሁ። ስራ ወዳድ እንዲሆኑ፣ በሁኔታዎች ተስፋ ሳይቆርጡ ለተሻለ ህይወት እንዲተጉ፣ በታማኝነትና በቅንነት በርትተው እንዲሰሩ፣ አዎ እዛ ድረስ ደግሞ ከደረሱ የትኛውንም ችግር ማሸነፍ እንደሚችሉ ምክር እለግሳቸዋለሁ። ለሌሎቹ አርአያ እንዲሆኑ በማለትም በስራ ለበረቱት ሁሉ በየጊዜው ሸልማለሁ። በሕይወቴ የማልወደው ሰነፍ ሰራተኛን ነው። እንደዚያም ሆኖ ሰነፉን ለማባረር ሆዴ እሺ አይለኝም። እናት ልጇን አንድ ቀን ሰው እንደሚሆን በተስፋ ለዘላለሙ እንደምትጠብቀው ሁሉ እኔም ባለመሰልቸት በምክርም በተግሳጽም እንዲጎብዙልኝ እጥራለሁ። በተደጋጋሚ ጥፋት እየፈጸሙ ከፍተኛ ኪሳራ የሚያደርሱብኝም ቢሆኑ በተቻለኝ ሁሉ እታገሳቸው እንደሆነ እንጂ አልጨክንባቸውም። የሚገርመው አብዛኞቹ የተጠለሉትም ሆኑ ሰራተኞቼ ጥለውኝ የሚሄዱት እኔ አባረሪያቸው ሳይሆን እርስ በእርስ ባለመስማማታቸው ነው። እንዲያውም አንድ ሰው ተነስቶ ሸኘኝ ሲለኝ እጅግ አድርጌ እናደዳለሁ። ምን እንደሚያናድደኝ ግን በውል አላውቀውም። ብቻ ከመናደዴ ብዛት ምክንያታቸውን እንኳን ለመጠየቅ አልችልም። ሲሄዱም ቆሜ ማየት አልችልም። ቶሎ ወደ ውስጥ ገብቼ እደበቃለሁ። እንግዲህ ቤቴ የእንደዚህ አይነት እንግዶች ቤት ነው። ከሕፃን እስከ ጧሪ አልባ ሽማግሌዎች የተጠለሉበት ቤት። እንደዚህ ያሉ እንግዶች ቤተኞች የሚሆኑበት ከዘመድ ይልቅ ባዳ የሚበዛበት ቤት። ተቸግሮም ሆነ አውሊያውን ፈልጎ ቤት የገባ ሰው በቋሚነት መኖር ከፈለገ ከልካይ የለበትም። እነ ሁልዬ ባይኖሩ ደግሞ መጨፈሪያ ቢያደርገው እንኳን የሚከለክለው ላይኖር ይችል ነበር። አንድ ጊዜ እንደዚህ ሆነ። ዓመቱን ዘንግቼዋለሁ። በዛን ወቅት የሕዝብ ቆጠራ እየተካሄደ ነው። እኔ ቤት ከ30 በላይ ሰዎች ተመዘገቡ። ብሔር ሲጠየቁ አማራ፣ ጉራጌ፣ ኦሮሞ፣ ትግሬ፣ ወላይታ ሲሉ መዝጋቢዎቹ ተደንቀው የብሔር ብሔረሰብ ቤት ነው እንዴ ብለዋል። የሚገርመው ሰው እንደ ብዛት ሁሉ አመሉ የተለያየ ስለሆነ ስምምነት አይኖርም። አንዳንዱ የሚበላው የሚጠጣው ከብዶት በስራ ለማገዝ ደፋ ቀና ሲል፣ ሌላኛው ግድ የለሽ ሆኖ ጭራሽ ለመስረቅ ያደፍጣል። ለምሳሌ ምልህትን ውሰዷት። ያገኟት መድኃኔዓለም ቤተ ክርስቲያን ቅጥር ግቢ ውስጥ ስታለቅስ ነው።
ያጎቴ ሚስት ደብድባ አባረረችኝ
አለችኝ። ይሁን ግድ የለም አዎ እንዳለልሽ ትሆኛለሽ ብዬ አመጣኋት። በዚህ ዓለም ክፋት ያልተበከለ ንጹሕ አፍራም ዓይን አላት። ጆሮዋ ግን ቆስሎ ሽታ አምጥቷል። ስለዚህ በጆሮዋ ሕመም ነገ ምን እንደሚሆኑ በቅጡ የማያውቁ ይሸሿታል። አሳከምኳት። ሲሻላት ሩታን ትምህርት ቤት እያመላለሰች ማታ ማታ እንድትማር አደረግኩኝ። በአጭር ጊዜ መበርገጓን ትታ መረጋጋት አሳየች። ደስ አለኝ። በዚህ መካከል ነው ስለ እሷ ቤተሰቦቼ ስሞታ ያበዙብኝ።
ይህች ልጅ አንድ ቢያት የቤቱን ዕቃ አውጥታ ልትጨርሰው ነው። እኛ ስንነግራት ከእሷ ብሶ ትቆጣለች
አሉኝ። ይኸው ነው። አዲስ ሰው ሲያዩ ይረባረባሉ። ስብቅ እኔ ላይ እየተከተለ ያደረሰብኝ ስቃይ ስለማውቀው ማንኛውንም ስሞታ ለመቀበል እቸገራለሁ። ግን ቅር እንዳይላቸው እሺ እላለሁ። ለምን እንደሆነ እንጃ እርስ በእርስ በክፋት ይጠባበቃሉ። አንዱ ጎልቶ የኔን እይታ ካገኘ ሁሉም በጋራ ይጠሉታል። ለማስመሰል ምልእትን እጠይቃታለሁ።
መድኃኒዓለምን አንዲት ነገር አልነካውም፣ ሁሉም ባዳ አድርገውኝ ስለሚጠሉኝ ነው
ብላ ታለቅሳለች።
ተይው በቃ
ብዬ አባብላታለሁ። አንድ ቀን መጸዳጃ ቤት ገብቼ ስወጣ ምልእት ጋር በር ላይ ተገጣጠምን። በፌስታል የተከተተ ነገር ይዛለች። እኔ ስታይኝ ክፉኛ ተርበተበተች። አዎ በዚህ ነው አንዳች ነገር የተጠራጠርኳት።
ምልእት
ስል ጠራኋትና የያዘችውን ፌስታል ተቀብዬ ውስጡ ያለውን አየው። ከሰል፣ ሸንኮራና በወረቀት የተጠቀለለ ዱቄት መሰል ነገር አለበት። ወዲያውኑ አቀረቀረች። ጉልበቷን ብርክ ያዛት። ቤተሰቦቼ የሚነግሩኝ ትዝ አለኝ።
የት ልትሄጂ ነው?
አልዋሸችኝም። ጎረቤት ያሉ ቤተሰቦች ነው የምትሄደው። ብልጭ አለብኝ።
ይህ እኮ ቤትሽ ማለት ነው። መኖሪያሽን እየበደልሽ።
ምንም አላልኳት። የግቢውን በር ከፍቼ ካባረርኳት በኋላ ተመለስኩኝ። የሰው ልጅ ከስህተቱ በፊት ተጠንቅቆ የሚማር ፍጡር አለመሆኑን አውቃለሁ። ግን ሌሎቹንም ታበላሽብኛለች። ቢሆንም ልብሷን ስላልሰጠዋት ቢያንስ ለሱ ስትል እንደምትመለስ እጠረጥር ነበር። ከደፈረች ራሷ ይቅርታ ትጠይቀኛለች። ካልሆነም ራሴ ተቆጥቼ እንዳትሄድ አድባ እንድትቀመጥ አደርጋታለሁ። ግን ምልዕት 2 ቀን አልተመለሰችም። ሐሳብ ገባኝ። ቆርጣ ልብሷን ሳትይዝ በዛው ልትቀር ተብከነከንኩኝ። ልጄ ማለት ናት። የያዘችውን ተቀብዬ ብፈልግ መታ መታ አድርጊያት ወደ ቤት በመለስኳት ነበር። በጣም ቆጨኝ። ግን ጥሩ ነገር ሆነ።
የኔን ንብረት ሰርቃ ስትወስድላቸው የነበሩ ጎረቤቶቼ ጋር ነበር ሄደችው። ባዶ እጇን ሄዳባቸው ከአንድ ቀን በላይ ሊታገሷትና ሊያስተናግዷት አልወደዱም። በሁለተኛው ቀን አባረሯት። እያለቀሰች በሬ ላይ ቆማ አገኘኋት። ሳያት ያ ንጹሕ ዓይኗ ከክፋት ጋር የተነካካ መሰለኝ ነው። ስለ ሰዎችና ስለ ዓለም ግንዛቤ ወሰደች። ነይ ብዬ አስገባዋት። ጸባይዋን አረመች። አብረን ኖርን። ዳርኳት፣ ኳልኳት። ምንጊዜም የሰው ልጅ በሕይወቱ የግድ ሊያልፈው የተዘጋጀለት የስህተት ሰርጥ አለ። አንዳንዱ ከዚያ የስህተት ሸለቆ መውጣት አቅቶት በመንደፋደፍ ሕይወቱን ይገፋል። አንዳንዱ ደግሞ እንደ ምለት ስህተቱን ያለ ብዙ መንገላታት እንደ መንደር ቦይ ሻገር ይላታል። ከሕይወትና ከኑሮዬ ብዙ ተምሬያለሁ። ምንጊዜም ስኬት ከጥረት በስተጀርባ ነው ብዬ እንደማንም ተናግሬያለሁ። ስኬት ያለው በስራ ላይ ብቻ አይደለም። ሰዎችን እንደ ጤፍ መሬት ከባዶነት ወደ ፍሬማነት መቀየርም ስኬት ነው። ለዚህ ስኬት ደግሞ ጥረት የግድ ነው። ለምሳሌ ድባቤን እናንሳ። ማየት የተሳናት ናት። በአንድ አጋጣሚ ቤቴ መጥታ ሁኔታዋን በማየት ከኔ ጋር እንድትኖር ፈቀድኩላት። ትጥራለች። ከብዙ አይናማዎች ተሽላ አይቻታለሁ። ራሷን የእጅ ሙያ እያስተማረች ከዓመታት በኋላ ትንሽም ቢሆን ገቢ ማግኘት ጀመረች። ስፌትና እርቦ እየሰፋች ለገበያ ታቀርባለች። እገዛታለሁ፣ አሻሽጣታለሁ። ዕድሜዋ ከፍ እያለ ሲሄድ አሁን አግብታ ልጅ ካልወለደች ለዘላለም የሚመራት ልታጣ ነው እያልኩኝ እብሰከሰካለሁ። አንድ ቅርቤ ካለ ሰው ጋር አቀራረብኳቸው። በሂደት ስለተዋደዱ ለመጋባት ፈቃደኞች ሆኖ ተገኙ። እኔም እንደ እናት ዓይኗን ከሆዷ አውጣላት፣ መሪዋን ስጣት ብዬ ድል ባለ ሰርግ ሞሸርኳቸው። ከሕይወቴና ከኑሬ ብዙ ተምሬያለሁ። አንዳንድ ሰው እንደ ለም መሬት ለፍሬ ተዘጋጅቶ የሚጠብቅ ነው። ትንሽ ካገዙት ፍሬው ቱግ ይላል። አንዳንዱ ደግሞ እንደ ጫንጫ መሬት ለፍሬ ያልታደለ አለ። ብዙ በጣም ብዙ ተጥሮ የሚሰጠው ፍሬ ጥቂት፣ በጣም ጥቂት ነው። አንዳንዴ ልፋት ሁሉ ከንቱ ይሆናል። ለምሳሌ የማቀርበው የገዛ እናቴን ነው። የሆነውን ነገር ሁሉ በመርሳት በተቻለኝ መጠን እሷን ለመርዳት እሞክራለሁ። የሚገርመው ግን ያለፈው ድርጊቷን እኔ ተውኩት እንጂ እሷ አልዘነጋችውም። አንድም ቀን ፊቷ ተፈቶልኝ አያውቅም። ከኔ ውጪ ሁሉም ማለት ይቻላል ልጆቿ ራሳቸውን አልቻሉም። ዘወትር የምብሰከሰክበት ጉዳይ በመሆኑ አንድ ነገር ማድረግ እንዳለብኝ ቁርጥ ሐሳብ አደረግኩ። በ1989 ዓ.ም. አንድ ሰው ተዋወቅኩኝ። ሰውየው ሰዎችን አረብ አገር ለሥራ የሚልክ ነበር። የተዋወቅኩት ይህንኑ ሰምቼ ነበር።
እባክህን ወንድሜ ተባበረኝ፣ ልጆች ወደ ውጭ እንድትልክልኝ እፈልጋለሁ።
ፈጠን ፈጠን እያለ ምን ችግር አለው አለኝ። ስራ አይደል እንዴ?
ግን እኮ ልጆቹ ብዙ ናቸው። ያስቸግር ይሆን?
ስንት ናቸው? የልጆቹን ቁጥር ነገርኩት። 10 ነበሩ። በአባቴና በእናቴ በኩል ያሉ እህቶቼ፣ የወዳጆቼ ልጆች፣ የሁልዬን ሁለት ልጆችና አንድ የወንድሟ ልጆች ነበር። ብዛታቸው ቢያስፈራውም በሁለት ዙር መሄድ እንደሚችሉ ተነጋግረን ብዙ ሳይቆይ ዘጠኙን ላካቸው። አንዷ የቀረችው የእናቴ ልጅ ነበረች። የቀረችበት ምክንያት አሳዝኖኛል። እናቴ ነበረች የከለከለቻት።
ምነው ቴቴ አትሄድም
አልኳት። አለች ማዲያቷን ፊቷን ፊቴ ላይ ደንቅራ።
እሷ እኮ ብትሄድ ሰርታ ራሷን ትችላለች፣ አንቺንም ልትረዳሽ ትችላለች
እያልኩ በዝርዝር ለማስረዳት ስሞክር አቋረጠችኝ።
በቃ በቃ አትቀባጥሪብኝ። እንዴ ምን ነው የሌሎቹ ልጆች አንሶሽ ይህችንም አንድ ፍሬ ልጅ ለአረብ ልትሸጭብኝ አሰኘሽ? አታፍሪም?
በመልካም የታሰበ በመጥፎ ሊተረጎም እንደሚችል የተማርኩበት ገጠመኝ ነበር። አዎ ከሕይወትና ከኑሮዬ ብዙ ተምሬያለሁ። ሌላው ቀርቶ በቡና ቤት ሥራ ውስጥ ላስተዋለ ብዙ ትምህርት አለ። በተለይ ስለ ሰው ባህሪ የማወቅ ፍላጎት ካለን። የኔ ዕጣ ፋንታ እዚያው ፊት የቡና ቤት ውስጥ ሲተገበር አየዋለሁ። እኔ ሆቴል የሚመጡ ብዙ ለጋስ ወንዶች አሉ። ላስተናገዳቸው ጠቀም ያለ ጉርሻ ይሰጣሉ።
ለዘፈነ ሁሉ ይሸልማሉ። እኔ ባንኮኒ ውስጥ ተቀምጬ ይጋብዙኛል። ቤቱን ያንበሸብሻሉ። በዚሁ ለረዥም ጊዜ ይቀጥላሉ። ሲመጡ ሽር ጉድ ይበዛል። የሚቀመጡበት ወንበር ሳይቀር ይወለወላል። ሁለትና ሶስት አስተናጋጆች በአንድ ጊዜ ይታዘዟቸዋል። የታዘዙት ሁሉ ጠቀም ያለ ጉርሻ ያገኛሉ። እኔ ይህን ሁሉ እታዘባለሁ። ይሄ ሰው አንድ ቀን በሆነ ምክንያት ጉርሻውን ካልሰጠ አስተናጋጆቹ ጉርሻውን የውዴታ ሳይሆን የግዴታ አድርገውት ቁጭ ይላሉ። ልክ ከኪሳቸው ብር የተወሰደባቸውን ያህል ያልጎመጉማሉ። አንዳንዴም እኔ እንዳልሰማ ተጠንቅቀው ይሳደባሉ። የሰው ልጅ ይሄው ነው። የተደጋገመ ልግስና የውለታ አድራጊው ዕዳ ይሆናል። አንዳንዴ በደግነት ያስጠጓቸው ሲሄዱ ተሳድበው ዝተው የተጠጉ ሳይሆን ያስጠጉ ያህል ተበደልን ብለው ነው። አንዳንዶቹ ሊከሱም ይችላሉ። ይሄ ሁሉ ግን በመሰረታዊ ባህሪያችን ላይ እንዳያጠላበት መጠንቀቅ ይገባል።